የወላይታ ዞን ነዋሪዎች ክልል የመሆን ጥያቄያቸው በአፋጣኝ ምላሽ እንዲያገኝ በሰላማዊ ሰልፍ ጠየቁ። በዛሬው ዕለት በወላይታ ሶዶ ከተማ በተካሄደውና ከፍተኛ ቁጥር ያለው ሕዝብ በተገኘበት ሰልፍ የወላይታ ዞን ያሉበት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥያቄዎች ተነስተዋል። ሰልፉ በከተማዋ ከሚገኘው የወላይታ ዞን አስተዳደር ጽሕፈት ቤት ተነስቶ እስከ ስታዲየም የዘለቀ ነበር። ሰልፉን የወላይታ ሀገር ሽማግሌዎች፣ ምሁራንና የወጣቶች ማህበራት ያዘጋጁት ነው። በምስረታ ላይ የሚገኘው የወላይታ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ ኃይለ ሚካኤል ለማ በሰልፉ ስለተነሱ ጉዳዮች የሚከተለውን ብለዋል።
የክልል ጥያቄ በተደጋጋሚ ጠይቋል። በዞን ምክር ቤትም ደረጃ ህዝቡ ሁሉም በየመንደሩ ተወያይቶ የቀረበው የክልልነት ጥያቄ ክልል ምክር ቤት ቢቀርብም እስካሁን ድረስ ለምርጫ ቦርድ አልተላከም። ተልኮ ሪፈረንደም እንዲካሄድ አልተደረገም። በዛ ላይ ደግሞ ደኢህዴን እና አሁን ፌዴራል መንግስትን የአጥኚ ቡድን አሳትፈን እያጠናን ነው የሚል ነገር ነው ምላሽ የሚሰጡት። ያ በእኛ እምነት ትክክል አይደለም፣ ህገ መንግስታዊ አይደለም። የወላይታ ህዝብ ጥያቄ ህገ መንግስታዊ ጥያቄ ነው፣ ታሪካዊ ጥያቄ ነው። ስለዚህ ይሄ ጥያቄ መመለስ አለበት የሚለውን በአደባባይ ወጥቶ ለመጠየቅ ነው። ሁለተኛው የፍትህ ጥያቄ ነው። በሀገሪቷ ውስጥ በተለያዩ አካባቢዎች ከቢሾፍቱ፣ ዝዋይ፣ ሻሸመኔ በተለይም ሐዋሳና አካባቢዎች የወላይታ ተወላጆች ብሔርን መሰረት ያደረገ ጥቃት፣ ከፍተኛ ጥቃት ሰለባ ሆነዋል። ለዚህ ፍትህ እንፈልጋለን። በፍርድ ቤት እንኳን የተከሰሱ የደኢህዴን ከፍተኛ አመራሮች ለፍትህ አልቀረቡም እስካሁን ድረስ። ስለዚህ እነዛና ሌሎች ይሄንን ጥቃት ያስተባበሩ፣ የመሩ እና የፈጸሙ አካላት በሙሉ ለፍትህ እንዲቀርቡ እንፈልጋለን።
በሰላማዊ ሰልፉ ከኢትዮጵያ መከላከያ ሰራዊት የተሰናበቱ በርካታ የቀድሞ ወታደሮች መለዮ ለብሰው ተሳትፈዋል። የሰልፉ ተሳታፊዎች የደቡብ ክልል ምክር ቤት የሕዝባችንን የክልል ጥያቄ አዳፍኖ በመያዙ አጥብቀን እንቃወማለን የሚል መፈክር ይዘው ታይቷል። ክልሉን የሚያስተዳድረው ደኢህዴን ጉዳዩን የሚያጠና ኮሚቴ መቋቋሙን አስታውቋል። አቶ ኃይለ ሚካኤል ግን ይህ ተገቢ አይደለም ሲሉ ይወቅሳሉ።
ለክልል ምክር ቤት ከቀረበ ወደ 7 ወር በላይ ይሆነዋል። ሌላው ከዚህ ጋር ተያያዥ የሆነው የሲዳማ ሕዝብ የክልልነት ጥያቄም አለ። እሱም ቢሆን ከክልል ምክር ቤት ለምርጫ ቦርድ ሄደው እሱም ሪፈረንደም አልተጠራም። ደቡብ ክልል ውስጥ ያሉ የክልልነት ጥያቄዎች ተመሳሳይ ናቸው። ለዚህ የሚሰጠው መልስ ከደኢህዴንና እንዲሁም ያው የፌዴራል መንግስት የክልልነት ጥያቄ ምላሽ ለመስጠት ጥናት እየተጠና ነው፣ ይሄ ቡድን ጥናት እያደረገ ነው፣ በቅርቡ ድራፍት ሊያወጣ ይችላል የሚል ነው እስካሁን ያለን መረጃ። እኛ ይሄንን ህገ መንግስታዊ ስላልሆነ የጥናት ቡድኑን አንቀበልም። የህዝቡ ህገ መንግስታዊ ሂደቱን ተከትሎ የክልል ጥያቄ እንዲመለስ ነው የምንጠይቀው። ያው በዚህ ደረጃ ላይ ነው ያለው ማለት ነው።